ሰላም ጤና ይስጥልኝ። በሞላው ዓለም የምትኖሩ ውድ የኢትዮጵያ ልጆች እንደምን አላችሁልኝ? እኔ በጣም ሰላም ነኝ አለሁ፣ እግዚአብሔር ይመስገን ደህና ነኝ እስከዚህ ሰዓት። እናንተም እንደኔ ሰላማችሁ ብዝት ይበልልኝ። ዋናው ሰላም ነውና ሰላማችን ይብዛ። አገራችንን እናት ኢትዮጵያን ዞሮ መግቢያችንን ፈጣሪ ሰላም ያደርግልን። የሰው ሀገር የሰው ነውና አገራችን ናት ለእኛ ወርቃችን ማለት ነው፣ ሁሉ ነገራችን። እና ዛሬ የመጣሁበት ርዕሴ ማለት ነው ለምንድን ነው ፈጣሪያችንን ስንቶቻችንን የምናማርረው? ከኔ ጀምሮ ማለት ነው። እኔ ለምሳሌ በራሴ ማለት ነው በቃ ማለት ለምንድን ነው የሰው ቤት ሰራተኛ የሆንኩት? ለምንድን ነው እንደዚህ የሆንኩት ብዬ በጣም አማርራለሁ፣ እውነት ለመናገር ማለት ነው። ፈጣሪ ይቅር ይበለኝና እንደ እኔ ስንቶቻችሁ ናችሁ የምታማርሩት ፈጣሪ? ምክንያቱም ብዙዎቻችን የምናማርረው ጤናችንን ሰጥቶን ጤና ሆነን ሰርተን እየበላን ሰርተን ለፍተን ውለን የጤና እንቅልፍ ተኝተን ምንም ሳይጎረብጠን እንቅልፋችንን ጠጥተን ጠዋት የቀጠርነው alarm ነው የሚቀሰቅሰን። ይህ ማለት ከምንም በላይ ጤናችንን ሰጥቶን እኛንን ፈጣሪን አመስግነን አመስግነን አለመጥገብ የኛ ፋንታ ነበረ ማለት ነው። እኔ ለምሳሌ ስለፋ ውላለሁ። እንግዲህ የሰው ቤት ሰራተኛ ነኝ፣ እለፋለሁ፣ ምን እላለሁ፣ ግን ይደክመኛል እንጂ ክብር ለመድኃኔዓለም ይሁን ጤነኛ ነኝ፣ እተኛለሁ። ተኝቼ ስነሳ የሚቀሰቅሰኝ የቀጠርኩት alarm ነው እንጂ ሌላ ነገር ምንም አይቀሰቅሰኝም። በጣም ተመስገን ብዬ ፈጣሪዬን ማመስገን የሚገባኝ ለእሱ ምስጋና ነው፣ ሌላ ምን ይሰጠዋል? እኔ ነበርኩኝ። ነገር ግን ከማመስገኔ በፊት ለምንድን ነው የሰው ቤት ሰራተኛ የሆንኩት? ለምንድን ነው የሰው ፊት የሚገርፈኝ? ለምንድን ነው እንደዚህ መሆነው? በቃ ብዙ ነገር ነው እኔ ለራሴ ማለት ነው የምለው ማለት ነው። እና ልክ እንደኔ እናንተም የምታማርሩት ስንቶቻችሁ ናችሁ? ስንቶቻችን ነን? እኛን ግን ጤነኛ አድርጎን ነው የሰው ቤት ሰራተኛ የሚሆን ነው ጤነኛ ሆነን ነው። ተኝተንም ደክሞንም ተኝተንም የጤና እንቅልፍ ወስዶንም ጠዋት የምንነሳው ጤነኛ ሆነን ነው። እንደፈለገን ማገላብጠን ሰርተን ሳንቲም የምናገኘው ጤነኛ ሆነን ነው። ነገር ግን ከኛ በታች ያሉ ስንት ናቸው? ከኛ በታች ሀብትና ንብረት እያላቸው የራሳቸው የራሳቸው የተባለ ማንኛውም የተሟላ ህይወታቸውን እየኖሩ ጤና የላቸውም። እነሱ ሀብትና ንብረት ኖሯቸው ጤና ሳይኖራቸው የጤና እንቅልፍ ሳያገኙ ኦክስጅን በብራቸው እየገዙ የሚተነፍሱ ስንቶቻቸው ናቸው? ስንቶች አሉ ማለት ነው። እነሱ ሀብታም ቢሆኑ እንኳ ጤናቸውን ነስቷቸው የጤና እንቅልፍ አንዳንድ ጊዜ በቃ የሆነ ወይ ራሴ ነው የሆነ ነገር እንኳ ሲያመኝ እንቅልፍ አልወስድ ሲለኝ ወይኔ ፈጣሪ ሆይ አንተ ይቅር በለኝ፣ ለካ የጤና እንቅልፍ ጠግቦ ተኝቶ አድሮ ጠዋት መነሳት ዓለም ነው እንዴ ብዬ አንዳንድ ጊዜ አስታውሳለሁ። አንዳንድ ጊዜ ፈጣሪ ካላመመን ወይንም ካራበን፣ ለምሳሌ አንድ ሰው ካራበው የሰውን ረሃብ አያስታውስም፣ ካላመመውም የሰውን ሕመም አይሰማውም፣ ካልቸገረውም የሰው ችግር አይረዳም። ስለዚህ አንዳንድ ጊዜ ፈተና ሲመጣብን ለበጎ ነው። ፈተና የሚፈትነው ፈጣሪ የወደደውን ነው። ምክንያቱም አንድ ፈተና ፈትኖን ያ ፈተና በደስታ ሲቀየርልን እንዴት ህይወታችን ያለንበት ህይወት በጣም ይጣፍጠናል። በጣም ማለት ነው። በጣም በቃ ፈጣሪ ተመስገን ወይ ብለን እሱ እንደፈጠረን እናስታውሳለን። ግን ያ ፈተና ባይመጣብን ያ ህይወታችን እናማረዋለን። እኔ በራሴ ነው ጓደኞቼ፣ በራሴ ነው በቃ እኔ በራሴ ሳስበው እንደዛ ነው። ነገር ግን እግዚአብሔር ፈተና ሲያመጣብን ያ ፈተና እኛ ጠንክረን ፈተናውን የምንወጣው ፈተናውን ፈትኖን የመረረውን ሀዘን ሳያመጣብን ተወዲሁ መልሶልን በደስታ ሲቀይርልን እንዴት ደስ እንደሚለን እና የሰው ቤት ሰራተኛ በመሆናችን አናማር። የሰው ቤት ታዛዥ የሰው ፊት ቢገላምጠንም አናማረው። ምክንያቱም እኛ ቦታ ላይ ለመድረስ እኛ ቦታ ላይ ለመድረስ እና የእኛን ቦታ ለማግኘት ብዙዎች የሚጥሩ አሉ። ምክንያቱም እኛ ጤነኛ ሆነን ነው። እግዚአብሔር ይመስገን፣ ስሙ ለዘላለም የተመሰገነ ይሁን። ስንት ሀብታሞች በሽተኛ ሆነው የጤና እንቅልፍ ያጡ፣ በኦክስጂን የሚኖሩ፣ በሳንቲማቸው ምንም ደስታ የሌላቸው አሉ። እኛ ግን የኔ ቢጤ ድሃ ሆነን እየሰራን ጤና ሆነን ይሄን ያክል ሀብት ከየት ይመጣል? ከየትም አይመጣም። አንዳንድ ጊዜ እኔ በራሴ ሳስበው በጣም እመርራለሁ። ማለት ከኔ በላይ ያሉትን አይቼ ምን ነው እኔ ለምን እንደዚህ ሆንኩ ብዬ ከኔ በላይ ያሉትን አይቼ እመረራለሁ። አንዳንድ ጊዜ ደግሞ ሳስበው ከኔ በላይ ያሉትን አይቼ ከማማረረው ከኔ በታች ያሉትን አይቼ ባመሰግንስ ጌታ ሆይ ይቅር በለኝ እላለሁ። እና እናንተም እንደኔ የምታማርሩ ሰዎች ስደተኛ ነኝ፣ የሰው ቤት ሰራተኛ ነኝ፣ ተገጥጬ የሰው ፊት ገርፎኝ ነው የምኖረው ብላችሁ ፈጣሪያችሁን በፍጹም አታማሩ። ፈጣሪ እኛን ጤነኛ አድርጎን ነው የምንሰራው። የእኛ ቦታ ላይ የሚመኝ ስንት አለ። ፈጣሪን የኔም በላይ አይቼ ከማማርር ከኔ በታች ያለውን አይቼ እንዳመሰግን ቅዱስ ፈቃድ ይሁንልን ብለን እንለምነው፣ እንጸልየው። እኔ መንፈሳዊ ሰው ነኝ ወይንም ዘለቅ ብዬ አውቃለሁ ብዬ አይደለም፣ ግን በዚች በቃ በዚችን ሰዓትና በዚች ወቅት ላይ ሳስበው አንዳንድ ጊዜ በቃ የሆነ ብሶት ይይዘኛል። በቃ የሆነ ሲደክመኝ፣ ስራ ሲበዛብኝ፣ ትዕዛዝ ሲደራረብብኝ ምናምን በቃ የሆነ እኔ ጓደኞች እዚህ ቦታ ደርሰው የኔ ጓደኞች እንደዚህ ሆነው ምናምን እልና ብስጭት እልና በጣም አማርረዋለሁ ፈጣሪ። በኋላ ደግሞ የሆነ በቃ ወይንም አመም አድርጎኝ ትንሽ ጋደም ብዬ ተኝቼም በቃ ምንም ሰላም የለኝም። እንደዛ ሲያደርገኝ ወይ ፈጣሪ ሆይ ለካ ጤነኛ ሆኜ ስሰራ ደክሞኝ ስተኛ የጤና እንቅልፍ ሰጥተኸኝ ጠዋት አላርም የሚቀሰቅሰኝ ይሄን ያክል ሀብትና ይሄን ያክል ነገር ይገኛል። በጣም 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 ይቅርታ እላለሁና እናንተም ብትሆኑ እንደኔ የምታማርሩት ፈጣሪን ተመስገን እንበለው። ተመስገን ጌታዬ እንበለው። ጤነኛ ዋናው ነገር ምንድን ነው? ጤና ነው። ሀብት ንብረት ከንቱ ነው። ሀብትና ንብረት ዛሬ የታየው ለነገ ይጠፋል። አይደለም እንኳን ሀብትና ንብረታችን ቀርቶ እኛም ራሱ ዞሮ ዞሮ ወደ ቤት ኖሮ ኖሮ ወደ መሬት ነን። ምክንያቱም ዛሬን ነው እንጂ የኖርናትን ቀን ነው እንጂ የምናስታውሰው ከእንግዲህ ወዲያ የምንኖራትን ማንም አያውቅም። የነገ ማን ያውቃል ከፈጣሪ በቀር። እና ምንም አናስብ፣ ምንም አንመረር፣ በቃ ተመስገን እንበለው። ተኛ በታች ስንት አለ። እኔ እውነት ለመናገር ጌታ ሆይ ልቦና ስጠኝ እላለሁ አንዳንዴ። መቼም እኛ የሰው ልጅ ስንባል ያው ፈጣሪ እሱ የፈጠረና አምላክ ይቅር ባይ ነውና ይቅር ይለናል እንጂ ብዙ ነገር ነው እኛም እንትን የምንለው ማለት ነው። እናማርራለን፣ ብዙ ነገር እንሆናለን። ነገር ግን ከኛ በታች ያሉት ስንት አሉ ብለን የሆነ ስሜታዊ ስንሆን በቃ የሆነ ስንጨናነቅ ስራ ሲበዛብን ከመማረራችን በፊት ትንሽ ቆም ብለን ስናስብ እኔስ ጤነኛ ሆኜ ነው፣ ሙሉ አክላት አለኝ፣ ተንቀሳቅሼ ነው የምሰራው። ከኔ በታች ያሉ ስንት አሉ፣ ቆመው ለመስራት የሚጓጉ፣ ይህንን ባደርገው ይህን ብሰራ ብለው ሲያምራቸው የሚኖሩ፣ የጤና እንቅልፍ አጥተው ስንት ስቃይ የሚሰቃዩ፣ እኛ ያለንበትን ቦታ ለማየት ስንት የሚጓጉ ስንት ህዝብና ስንት ምስኪን የኔ ቢጤ አለ። እና ስለዚህ እኛ ተመስገን እንበለው። እግዚአብሔር ይመስገን ጤነኛ ሆነን እየኖርን ግን እናማርረዋለን። እኔ እናንተን ብቻ አይደለም ያው ስል እኔ ስለማማርና እኔ ስለምበሳጭ እንደኔ ስንቶች አሉ ብዬ ነው ይህንን ነገር ለእናንተ ላካፍላችሁ የመጣሁት። እና ፈጣሪን እናመስግነው። ሙሉ አክላት ሰጥቶን ከዚህ በላይ ሀብት፣ ከዚህ በላይ ሰላም፣ ከዚህ በላይ ጤና ምን አለ? ሙሉ አካላት ሰጥቶን አንድ ሰው ከሰራ በጣም በቃ በጣም ሀብታም ማለት ይሄ ነው። ሀብታም ሆኖ ደግሞ ሰላም የሌለው፣ ሀብታም ሆኖ ጤና የሌለው፣ ሀብታም ሆኖ የጤና እንቅልፍ ለሰከንድ ያጣ ብዙ አለ። እና ጓደኞቼ ይህን ልመክራችሁ የመጣሁት ተመስገን እንበለው።
ጤነኛ ሆነን እየኖርን፣ ጤነኛ ሆነን አገላብጠን እየሰራን፣ በሰላም ተኝተን በጤና እንቅልፋችንን ወቅተን ጠዋት ስንነሳ ተመስገን እንበለውና ፈጣሪን እናመስግነው። የእኛን ቦታ ለመያዝ ስንት የሚጥራልና ከኛ በላይ ያሉትን አይደለም እኛ ማየት ያለብን፣ ከኛ በላይ ያሉትን ሳይሆን ከኛ በታች ያሉትን ነው ማየት ያለብን እና ከኛ በታች ያሉትን አይተን ፈጣሪን እናመስግነው። እኛ ጤነኛ ነን፣ ምንም የጎደለን ነገር የለም። በጣም ተመስገን ነው። ሙሉ አክላት አለን፣ ሰርተን እንበላለን። ፈጣሪ ደግሞ የራሳችንን ምኞታችንን ፈጽሞ በሰላም አገራችን ከቤተሰባችን ባለም በደስታ እንዲቀላቅለን ምኞቴም ጸሎቴም ነው። ሀገራችንን እናት ኢትዮጵያን ሰላም ያርግልን። ዞሮ መግቢያችንን አገር ሰላም ስትሆን ነው ሰውም ሰላም የሚሆነው። አገር ሰላም ስትሆን ነው ማንኛውም በሽተኛ የሚታከመው፣ ጤነኛውም የሚንቀሳቀሰው። አገር ሰላም ካልሆነ በሽተኛስ ቤት ጋር ይታከማል፣ ጤነኛስ ቤት ጋር ሰርቶ ይበላል፣ የኔ ቢጤ ድሃስ ቤት ጋር ሸክሎ ይኖራል። እና ሀገራችንን ሰላም አድርግልን። በሰላም ለሀገራችን ያብቃላችኋለሁኝ። ከወደዳችሁት ይህንን ምክሬን like፣ share አድርጉት፣ subscribe አድርጉኝ። ሰላም እደሩልኝ። እወዳችኋለሁ። ደህና ሁኑ።